ሰላም ለእናንተ ይሁን። ይህ ከKMK Truth የሚተላለፍ መልእክት ነው። በዛሬው ቪዲዮ ይዤላችሁ የቀረብኩት ሞት የማይቀር የተፈጥሮ ሕግ ነው በሚል ርዕሰ ጉዳይ አስተላልፍላችኋለሁና ተከታተሉኝ። እጅግ ትርፋማ ትሆናላችሁ። ሞት የማይቀር የተፈጥሮ ሕግ ነው። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ዕብራውያን ምዕራፍ 9 ቁጥር 27። ሞት የማይቀር የተፈጥሮ ሕግ ነው። ሁሉም በጊዜውና በሰዓቱ ከዚህ ምድር ላይ በሞት ይለያል፣ ይሄዳል። ስለዚህ ሞት የማይቀር ስለሆነ እያንዳንዳችን የሞት ቀጠሮ እንጠብቃለን። ድሃ እንደሚሞት ሁሉ ሀብታም ይሞታል። ያልተማረ እንደሚሞት ሁሉ የተማረም ይሞታል። ቆንጆ እንደሚሞት ሁሉ ቆንጆ አይደለም የተባለው ሁሉ ይሞታል። የተማረ እንደሚሞት ሁሉ ያልተማረም ይሞታል። በዚህ ምድር ላይ በሰዎች መካከል ልዩ ልዩ የኑሮ ልዩነት ቢኖርም ሰዎችን እኩል የሚያደርገው ሞት ብቻ ነው። ምናልባት ልዩነቱ ሀብታምና ድሃ የሚቀበርበት የአስክሬን ሳጥንና ምናልባትም የምንቀበርበት የቦታ ልዩነት ሊሆን ይችላል። ሁላችንም እንደምናውቀው ሞት ወደ ዓለም የገባው በአዳምና በሔዋን ኃጢአት ነው። እርጅና፣ በሽታና ሞት የኃጢአት ውጤት ነው። ስለዚህ ሞት አንድ ጊዜ በሰዎች ላይ ተመድቧል። ስለዚህ ሰው ከሞተ በኋላ የሚሆነውን ቀጥሎ አሳያችኋለሁ ወይም እነግራችኋለሁ። ይህ መረጃ የተገኘው ከዓለም አቀፍ የጤና ፕሮግራም ትምህርት ላይ ነው። በመሆኑም አንድ ሰው ከሞተ በኋላ የሚከተሉት ነጥቦች ይከሰታሉ። አንደኛ፣ ከ3 ቀናት በኋላ ጥፍሮቹ መነቃቀል ይጀምራል። ሁለተኛ፣ ከ4 ቀናት በኋላ ጸጉርና የራስ ቅሉ ይለያያሉ። ሶስተኛ፣ ከ5 ቀናት በኋላ አንጎሉ መፍረስ ይጀምራል። አራተኛ፣ ከ6 ቀናት በኋላ ቆዳው ከአጥንት መለየት ይጀምራል። አምስተኛ፣ ከ60 ቀናት በኋላ የእሱ አካል ሙሉ በሙሉ ይፈራርሳል። እንግዲህ የ2 ወር ጊዜ ነው ማለት ነው። በ2 ወር ጊዜ ውስጥ በትንትኑ ይወጣል ማለት ነው። እንግዲህ ኩሩና ትዕቢተኛው የሰው ልጅ መጨረሻ ይሄው ነው። ታዲያ የእኛ መጨረሻ ይህ ከሆነ ለምን ኩሩ እንሆናለን? ለምን ትዕቢተኛ እንሆናለን? ለምን ራስ ወዳድ እንሆናለን? ለምን ሌላውን እናሳድዳለን? ለምን እንጠላላለን? ለምን እንቀናናለን? ለምን ክፋት እናደርጋለን? ለምን ፍቅር እናጣለን? ለምን ሆዳም እንሆናለን? ለምን መረዳዳት አቃተን? ለምን የእግዚአብሔርን ስራ ተግተን መስራትና መደገፍ እንዲሁም መደጋገፍ አቃተን? አስተውሉ። ሞት ለማንም የማይቀር የተፈጥሮ ሕግ ነው። ስለዚህ በዚህ ምድር ላይ እስካለን ድረስ የእግዚአብሔርን ስራ በታማኝነት መስራት ይኖርብናል። የእግዚአብሔርን ስራ የሚሰሩ ታማኝ አገልጋዮችን በጸሎትና በገንዘብ መደገፍ ይኖርብናል። ማንም ሲሞት ሀብቱን ይዞ ከዚህ ምድር ላይ አይሄድም። በመጽሐፍ ቅዱስ የተጠቀሰው እንደ ሰነፉ ሰው መሆን የለብንም። ጌታችን ኢየሱስ ክርስቶስ ስለ ሰነፉ ሰው በተመለከተ እንዲህ ብሎ ነበር። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላደርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሠራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው።
ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። ሉቃስ ምዕራፍ 12 ከ15 እስከ 21። ይሄ ቃል እውነት ነው፣ መገለጥ ነው። ከዚህ ቃል በርካታ መንፈሳዊ ምስጢራት መማር ይቻላል። ለማጠቃለል እግዚአብሔር በሰጣችሁ ጸጋ ያለመታከት አገልግሉ። ከዚህም ባሻገር እግዚአብሔር በሰጣችሁ ሀብት እግዚአብሔርን አክብሩ፣ የእግዚአብሔርን ሥራ ደግፉ። ይህ ወቅታዊ መልእክት ነው። ከመሞታችን በፊት የእግዚአብሔርን ሥራ በትጋት እንስራ። እግዚአብሔርን ከሀብቲ አክብር፣ ከፍሬህም ሁሉ በኩራት። ምሳሌ ምዕራፍ 3 ቁጥር 9። ስላዳመጣችሁኝ አመሰግናለሁ። በዚህ ቻናል ላይ በርካታ አስተማሪ ቪዲዮዎች ስላሉ እንድትመለከቱ እጋብዛችኋለሁ። Subscribe በማድረግ የዚህ ቤተሰብ አባል እንድትሆኑም እጋብዛችኋለሁ። ሌሎችም ተጠቃሚ መሆን እንዲችሉ ለሌሎች ወንድሞችና እህቶች share ያደርጉ። Comment ስጡኝ፣ like አድርጉኝ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ሻሎም።